አማላጅ፣ ተማላጅ እና ፈራጅ ልዩነቱ ምንድን ነው? አማላጅ ጸሎት የሚያደርግ ነው፣ ይቅርታ የሚጠይቅ፣ እኛን ሆኖ እኛን አህሎ የሚለምን ነው። ተማላጅ ደግሞ ይቅር የሚል ስልጣን ያለው ነው። ይቅር የሚል ስልጣን ያለው ነው። ፈራጅ ደግሞ ሁሉን ማድረግ የሚችል፣ ሁሉን ማድረግ የሚችል። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸውን ሁለት የመጽሐፍ ቅዱስ ክፍሎች እንድታነቡ ልስጣችሁ። ይህም በተመለከተ ግልጽ ያደርግላችኋል። በዮሐንስ ወንጌል ላይ አትሮንሱ ለመጽሐፍ ነው እንጂ ለጥያቄ አልተሰራምና ለዛ ነው የሚያስቸግረኝ። አሁን ሌላ ማስቀመጫ ቢኖር አሁን መውደቁ ነው። እሺ፣ የመጀመሪያው የዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ ያለውን እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። በስሜ የምትለምኑትን ሁሉ እኔ አደርገዋለሁ፣ አስደርግላችኋለሁ አይደለም ያለው። በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ፣ እኔ አደርገዋለሁ። እንደገና ምዕራፍ 16 ላይ ቁጥር 22 ጀምሮ ስታነቡ ነገር ግን እንደገና አያችኋለሁ፣ ልባችሁ ደስ ይለዋል፣ ደስታችሁም የሚወስድባችሁ የለም። በዚያ ቀንም ከኔ አንዳች አትለምኑም። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ። ቅድም በስሜ የምትለምኑትን ሁሉ አደርገዋለሁ አለ። አብ በስሜ የምትለምኑትን ሁሉ ያደርግላችኋል አለ። ለምንድን ነው? እኔና አብ አንድ ነን ስላለ። በአብ ልብነት የታሰበውን በወልድ ቃልነት ስለሚናገሩ አብ አደረገው ቢባል ወልድ አደረገው ቢባል ያው ቅድም እኔ አደርገዋለሁ አለ፣ አሁን አብ ያደርገዋል አለ። በስልጣን በአገዛዝ ዓለምን በመፍጠር በስላሴ ልዩነት ስለሌለ ማለት ነው። በስላሴ በስልጣን በአገዛዝ ዓለምን በመፍጠር ልዩነት ስለሌለ፣ ስለዚህ ኢየሱስ ክርስቶስ አማላጅ የሚሆንበት ምንም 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 ምክንያት የለም። እንዲያውም እዚሁ አሁን የነገርኳችሁ ምዕራፍ 16 ቁጥር 27 ላይ በዚያ ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። እኔ ስለ እናንተ አብን አልልም። ዛሬ በምድር ላይ ሆኖ ስለ እናንተ አርአያ ምሳሌ ለመሆን እነዚህም በጎችን ጠብቅ ብያለሁ። ይሄ ግን ለአርአያነት ለምሳሌነት ነው። በዚያ ቀን ግን ስለ እናንተ አብን አልለምንም ብሎ ነግሮናል። አንድ ልጨምርላችሁ፣ ቅዱስ ጳውሎስ የተናገረውን ለቆሮንቶስ ሰዎች ሲያስተምር ያለውን እንደገና እዚሁ ላይ ብንጠቅሰው ጥሩ ነው። ሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ላይ ምን አለ? ከቁጥር 18 ጀምሮ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ በክርስቶስ ከራሱ ጋር ካስታረቀን፣ ከማን ጋር? ከራሱ እግዚአብሔር ከራሱ ጋር ነው ያስታረቀን። የማስታረቅም አገልግሎት ከሰጠን ከእግዚአብሔር ዘንድ ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ያስታርቅ ነበርና። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። ራሱ ታራቂ፣ ራሱ አስታራቂ፣ ራሱ ደግሞ የእርቁ መስዋዕት በግ ሆኗል። በቀደም የተነጋገርነው። እንግዲህ በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። እግዚአብሔር በእኛ እንደሚማለድ፣ እግዚአብሔር በእኛ ይማለዳል በሚለው ቅዱስ ጳውሎስ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ነው የሚለው። ስለዚህ ከዚህ በኋላ የምንለምነው እኛ ነን።
ብሎ ቅዱስ ጳውሎስ ነግሮናል። እና ኢየሱስ ክርስቶስ አምላክ ወልደ አምላክ ነው። በምድር ላይ እያለ እኮ ተርቧል፣ ተጠምቷል፣ ተኝቷል፣ ደክሟል፣ ታሟል፣ ተገርፏል። ያልሆነው ነገር እኮ የለም። በምድር ላይ ያለ የጸለየው ጸሎት፣ ያስታረቀው ማስታረቅ የአዳኝነቱ ስራው ውስጥ የሚካተት እንጂ ለብቻ አማላጅ ነው፣ ጸሎተኛ ነው የምንለው አይደለም። የማስታረቅ አገልግሎቱ ወይም የማዳኑ አካል ነው፣ አካል ነው። ስለዚህ አዳነን ስንል ይህን ሁሉ ማለታችን ነው። ስለኛ ለምኖ፣ ስለኛ ይቅር ብሎ፣ ስለኛ ታርዶ፣ እሱ ለመነ፣ እሱ ይቅር አለ፣ እሱ ታረደ። በግ ሆኖ ታረደ፣ አምላክ ሆኖ ይቅር አለ። እንደገና ደግሞ እሱ ራሱ መሲህ ሆኖ ደግሞ ለመነ። ሶስቱንም በአንድ ደቂቃ አደረገ፣ ፈጸመ፣ ተፈጸመ ብሎ ይህን ነገር ፈጸመው። ስለዚህ አዳነን ይባላል እንጂ ወርዶ ታች አይነገር። እነዚህ ሁሉ በዛ ውስጥ የሚካተቱ ስለሆኑ እና ይህንን ማሰብ ያስፈልጋል ለማለት ነው። ቅባ ቅዱስ ቤት ከቤተ ክርስቲያን ተወስዶ ቤት ይቀባል ወይ? ጥሩ ጥያቄ ተነሳ። በቤተ ክርስቲያናችን ሁለት አይነት ቅባት አለ፣ ሜሮንና ቅባ ቅዱስ። ቅባ ቅዱስ ማለት የተቀደሰ ዘይት ማለት ነው። ይሄ በቤተ ክርስቲያናችን በካህኑ ተባርኮ ለምእመናን የሚሰጥ ነው። ሜሮን ማለት ግን በቤተ ክርስቲያን አገልግሎት ብቻ የሚውል ነው። ሰው ወይም እኔና እናንተ ምእመናን ልንጠቀምበት ማንችል ነው። ሜሮን ክህነት ለመስጠት፣ ጥምቀት ለማጥመቅ፣ ለእንደዚህ አይነት ታቦት ለመባረክ የሚውለው ነው። ቅባ ቅዱስ ማለት ግን ካህኑ ልክ እኛ ጸበል አምጥተን እንደምናስባርከው ካህኑ ቀድሶ ባርኮ ወይም ደግሞ ቃል ኪዳን ባላቸው አድባራትና ገዳማት ሂደን ጸበል እንደምናመጣው ቃል ኪዳን ካላቸው ገዳማትና አድባራት ሂደን የምንወስደው ማለት ነው። አንዳንዶቹ በቃል ኪዳን የሚወጡ ዘይቶች አሉ፣ ልክ በቃል ኪዳን እንደሚፈልቅ ጸበል። አንዳንዶቹ በቡራኬ የሚለወጡ ዘይቶች አሉ፣ በቡራኬ እንደሚለወጥ ጸበል ማለት ነው። ይሄ ለምእመናን አገልግሎት የሚውል ነው። እኔ ባለፈው ግብጽ በሄድኩ ጊዜ አንዲት እናት ቤተክርስቲያን መምጣት የማትወድ፣ ልጇ ግን ቤተክርስቲያን የምትመጣ፣ ሁልጊዜ ካህኑ እባክሽ ቤተክርስቲያን ነይ፣ እባክሽ ቤተክርስቲያን ነይ ሲሏት እምቢ ብላ በሰንበት ራሱ ተኝታ የምትውል እናት፣ ልጇ ግን የምትጠቀምባት የቤተክርስቲያን ውስጥ ያለ ቤቷ ስዕል ነበረች። በኋላ እመቤታችን ሌሊት መጥታ ለምንድን ነው ካህኑ እየነገሩሽ የማትሄጂው ብላ ነግራት ቤተክርስቲያን መጥታ፣ በሽተኛ ነበረች፣ የካንሰር ህመም ነበረባት። እሱን ሁሉ ኦፕሬሽን አድርጋት አውጥታ፣ የሚገርማችሁ የወጣው የካንሰር እጢው ከጎኗ ነው የተገኘው። ሌሊት ተኝታ እሷ አታውቅም። ቅዱሳኑ ሁሉ ተሰብስበው መጥተው ኦፕሬሽን ስታደርጋት ትንሽ ትንሽ ይታወቃታል፣ ግን ህልም ውስጥ ነው የነበረችው። በኋላ ግን ሰውነቷ እንዳለ ደህና ነው፣ እጢው ወጥቷል። የተኛችበት አንሶላ ደሙ አለ እዛ ላይ፣ ግን ሰውነቷ የተቀደደ የተተረተረ ነገር የለውም። በኋላ ሐኪሞች ሲመረምሩ እጢው የለም፣ ወጥቷል። ያ ደም የሷ መሆኑ ተረጋገጠ። በዛ ተመለሰች። ትጠቀምባት የነበረችው ስዕል ዘይት ያፈሳል ከስዕሉ እና እኔ አይቼዋለሁ። እዛ ፖርት ሳይድ የሚባል ቦታ ላይ በአይናችሁ ታዩታላችሁ። ዘይቱ ይፈሳል። በዓመት አንዴ ከረጢቱ ይሞላል። ያቺ ደግሞ እመቤታችን ኦፕሬሽን ያደረገችባት ቀን ድረስ አይሞላም። ልክ ዓመቱ ሲሞላው ከረጢቱ ይሞላል። እሱን ወስደው ለምእመናን ያከፋፍሉታል። ዘይት ከላዩ ላይ ነው የሚፈሰው፣ ማንም ሰው እያየው ማለት ነው። ይሄ በቃል ኪዳን ይመጣል። እንደገና ደግሞ በመባረክም ይመጣል። በቤተክርስቲያናችን ሁለቱም አሉ። ይሄ ለምእመናን የሚሰጥ፣ ልጆቻችን ሲያመን እኛም ሲያመን ጸሎት የምናደርግበት፣ ራሳችን የምንተባበስበት ነው። ሜሮን ግን የተለየ ነው እና ሁለቱን እንድንለየው ማለት ነው። ሌላም አንድ አለው መሰለኝ ነገር። ኢትዮጵያ የሚለውና አበሻ የሚለው ስም የትኛው ነው ትክክል? በነገራችን ላይ በእኛ በኢትዮጵያ ታሪክ ብዙ ስሞች የሀገሪቱ መጠሪያ ሆነው ያውቃሉ። ኢትዮጵያ የሚለው የምዕራብ ታሪክ ጸሐፊዎች የግሪኩ ቃል ወስደን ፊታቸው የጠቆረ በፀሐይ ማለት ነው በግሪኩ ይላሉ። የኛ ቤተክርስቲያን ታሪክ ጸሐፊዎች ግን አይደለም፣ ኢትዮጵስ የሚባለው የአዳም የልጅ ልጅ የኩሽ ልጅ በሱ ነው ኢትዮጵያ የተባልነው ይላሉ። አቡነ ጎርጎርዮስም በኢትዮጵያ ቤተክርስቲያን ታሪክ በሚለው መጽሐፋቸው ላይ ይህን ነው የሚሉት። አቢሲኒያ ተብሏል ብዙ ጊዜ። ይህንንም እነሱ አቢሲኒያ ያሉት ቱርኮች ናቸው ይላሉ። ኢትዮጵያን አቢሲኒያ የሚል ስም የሰጧት ቱርኮች ናቸው የሚሉ አሉ። አቡነ ጎርጎርዮስ ግን አሁንም እና የኢትዮጵያ ቤተክርስቲያን ሊቃውንት አቢስ በሚባለው የኩሽ ልጅ በአቢስ አቢሲኒያ፣ በኢትዮጵስ ኢትዮጵያ ተባልን እንጂ ቱርኮች አይደለንም። እና አቢሲኒያ የሚለውን ነው ሀበሽ ያሉት አረቦቹ። ምዕራቦቹ አቢሲኒያ ሲሉ ሀበሽ የሚለውን ከአቢሲኒያ ነው የወሰዱት። ስለዚህ ሀበሻ ማለት በአረበኛው ነው፣ አቢሲኒያ ማለት ደግሞ በዛኛው በግሪኩ ቃል ነው። እኛ መጽሐፍ ቅዱሳችን ከግሪኩ ስለሆነ የተተረጎመው የግሪኩን ወስደን ነው። አቢሲኒያ በዛኛው ነው፣ ሀበሽ በዛኛው ነው። ሁለቱ የተለያዩ ህዝቦች እኛን የጠሩበት ነው። በተለይ ደግሞ ከመካከለኛው ዘመን በኋላ ብዙዎቹ መጽሐፍት እየተተረጎሙ ወደኛ የመጡት ከአረበኛ ስለነበረ ይሄ ቃል የበለጠ ሆነ። ኢየሩሳሌም ተሳላሚዎቹም በአረቦች መካከል ስለሚያልፉ ይሄ ቃል እየታወቀ መጣ። ስለ ኢትዮጵያ በጻፉ የአረብ ጸሐፊዎችም ዘንድ ይሄ ቃል የበለጠ እየታወቀ እየታወቀ መጣ እና ሁለቱ ተቀያይረው መነገራቸው ነውር አይደለም። ለምሳሌ እኛ ብዙ ጊዜ ሀበሻ የሚለውን የምንጠቀመው በአገር ቤት ለባህል ሲሆን ነው። አሁን ይሄ ልብስ እናንተ የለበሳችሁ ምንድን ነው የሚባለው? የሀበሻ ልብስ ይባላል። የሀበሻ ምግብ እንላለን። የሀበሻ ጠጅ ለባህሉ ሲሆን ሀበሻ እንጠቀምበታለን ብዙ ጊዜ። ለአገሩ ሲሆን ግን እኛ ኢትዮጵያ ነው የምንለው። ምድረ አጋዚም የተባለችበት ጊዜ አለ። የነፃ የሆኑ ህዝቦች ሀገር ተብላ አጋዚ በድንጋይ ላይ ጽሁፎችም በአክሱም በተገኙት ድንጋይ ላይ ጽሁፎች አንዱ ምድረ አጋዚ ነፃ የወጡ ህዝቦች ሀገር፣ ቋንቋችን ግዕዝ፣ አገራችን ምድረ አጋዚ ተብላለች። ግዕዝ ማለት ነፃ የወጡ ህዝቦች ሀገር ወይም ደግሞ የመጀመሪያ ማለት ነው። ድሮ ፊደል ስትማሩ ታስታውሱ ከሆነ ሀ ለሃመ ከተማርን በኋላ ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሀ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ ታስታውሱታላችሁ። እንዲህ አንገታችን እየነቀነቅን በተስፋ ገብረስላሴ ፊደል የተማርነውን መቼም አትረሱትም። ግዕዝ የመጀመሪያው ስለሆነ ለዚህ ነው ግዕዝ የመጀመሪያ ቋንቋ ነው ብሎ የኢትዮጵያ ሊቃውንት የሚከራከሩት። የመጀመሪያ ግዕዝ ማለት የመጀመሪያ ነው። በሌላ በኩል ደግሞ ግዕዝ ነፃ የወጣ ህዝብ፣ ማንም ቅኝ ያልገዛው ህዝብ ማለት ነው። አጋዚ ማለት ነፃ ወጣ፣ ነፃ ወጥቶ ሌላውን ነፃ የሚያወጣ ተብላም አገሪቱ በዛም ተጠርታ ታውቃለች ለማለት ነው።